የበጎነት ምልክትን ከሰሩ ባለውለታዎቻችን መካከል ዛሬ አንዱን በበጎነት የሚታይን ፍሬያማ ስራን ሰርተው ያለፉትን ልናስታውሳችሁ ወደድን። የሕይወትን ጎተራ የሚሞላ፣ ለግለሰብና ለሀገር የሚተርፍ ተግባር በጎነት ከማሰብ በዘለለ አብዝቶ ከመልካም ስራዎች ጎን መሰለፍን፣ ሌሎችን ማገዝ ላይ ማተኮርን፣ ከሰው ምላሽ ሳይጠብቁ ከራስ በላይ ለሌሎች ማድረግን የሚጠይቅ የንጹህ ልብ ክዋኔ ነው ብሎ መናገር ይቻላል። በጎነት ለኢትዮጵያውያን የአብሮነታቸው ድልድይ፣ የትስስራቸው ገመድ ሆኖ ብዙ ፈታኝ ሁኔታዎችን አሻግሮ ዛሬ ላይ ያደረሳቸው ትልቅ እሴት ነው ማለት ይቻላል። በጎነት የአእምሮ እርካታ የምናገኝበት፣ ደስታን የምንፈጥርበት፣ ሀገር የምትለማበት በሰውነታችን የታደልነው ስጦታ ነው ማለት ይቻላል። የበጎ ፈቃድ አገልግሎት የሰው ልጅ ምንም አይነት ክፍያ የማያገኝበት ይበጃል፣ ይሆናል፣ ያስደስታልና የህሊና እርካታ ያስገኛል ብሎ ያለምንም ቀስቃሽና ጎትጓች በራሱ ተነሳሽነት የሚፈጽመው ተግባርም ነው። ይህ እንቅስቃሴ ማህበራዊ ትስስርን፣ አንድነትንና ፍቅርን የበለጠ እንዲጠናከር ማድረግ ማስቻሉ ደግሞ ሌላኛው ፋይዳው ነው ማለት ነው። በኢትዮጵያ በጎነትን ኑረው ሰብአዊነትን ተላብሰው ለሕዝባቸው የተቆረሱ ሰዎች ቁጥር ጥቂት አይደለም። ዘመናቸውን በሙሉ ለኢትዮጵያውያን በጎ በማድረግ ያሳለፉት አቶ ሽመልስ አዱኛ ከነዚህ እንቁ ኢትዮጵያውያን መካከል አንዱ ናቸው። የእሳቸውን በጎነት ስራ በዛሬው ዝግጅታችን ወደ እናንተ ልንዘክር ወደናል። እስከ ዝግጅታችን መቋጫ ድረስ አብራችሁን ሁኑ። በኢትዮጵያ በጎነትን ኑረው ሰብአዊነትን ተላብሰው ለሕዝባቸው የተቆረሱ ሰዎች ቁጥር ጥቂት አይደለም። ዘመናቸውን በሙሉ ለኢትዮጵያውያን በጎ በማድረግ ያሳለፉት አቶ ሽመልስ አዱኛ ከነዚህ እንቁ ኢትዮጵያውያን መካከል አንዱ ናቸው ማለት ነው። አቶ ሽመልስ አዱኛ ከአባታቸው ከመቶ አለቃ አዱኛ ካሳና ከእናታቸው ከወይዘሮ ሙሉ እመቤት ኃይለ ሥላሴ ጥቅምት 2 ቀን 1928 ዓ.ም በጅጅጋ ከተማ እንደተወለዱ የሕይወት ታሪካቸው ላይ ሰፍሯል። ሐረር መድኃኔ ዓለም ትምህርት ቤት የአንደኛ ደረጃ ትምህርት ቤት ተከታትለው በኋላ ደግሞ ወደ ዊንጌት ትምህርት ቤት በመግባትም ትምህርታቸውን እስከ 12ኛ ክፍል እንደተከታተሉም ይኸው ታሪካቸው ይናገራል ማለት ነው። የከፍተኛ ደረጃ ትምህርታቸውንም በአዲስ አበባ ዩኒቨርሲቲ ኮሌጅ በስነ ትምህርት BA ዲግሪያቸውን በ1952 ዓ.ም አግኝተዋል። ከዚያም በህንድና በእንግሊዝ ሀገራትን ተጨማሪ ትምህርታቸውን ተከታትለዋል። በ1960ዎቹም ሆነ በ1970ዎቹ አጋማሽ በኢትዮጵያ ሰሜናዊ ክፍል ደርሶ የነበረውንና የብዙዎች ሕይወትን የቀጠፈው ድርቅና ረሃብ ለመግታት ብዙሃኑን ከልሂቅ እስከ ደቂቅ ከሞተ ሕይወት ለመታደግ ተቋቁሞ የነበረውን የእርዳታ ማስተባበሪያና ማቋቋሚያ ኮሚሽንን ባጭሩ እማማኮን በዋና ኮሚሽነርነት የመሩት አቶ ሽመልስ አዱኛ እንደነበሩም ይኸው ታሪካቸው ይናገራል። በወቅቱ ኢትዮጵያ ውስጥ ከፍተኛ ድርቅ በመከሰቱ እርዳታ ከሀገር ውስጥና ከውጭ በማሰባሰብ በረሃብ ያልቅ የነበረውን ወገናቸውን ለመታደግ ብርቱ ስራ ስለማከናወናቸውም ይነገራል። በ1966ቱ አብዮት መፈንዳት አንዱ መንስኤ የነበረው በ1965 ዓ.ም በወሎ ጠቅላይ ግዛት የደረሰው ድርቅና ረሃብ ለመግታት የንጉሠ ነገሥት መንግስቱ ብሔራዊ የእርዳታ አስተባባሪ ኮሚቴ ሲቋቋም በመሪነት የተሰየሙት የአገር ግዛት ምክትል ሚኒስተር የነበሩት አቶ ሽመልስ አዱኛ ነበሩ። ድህረ አብዮት ኮሚቴው ወደ ኮሚሽንነት ሲያድግ መሪነቱን ይዘው ቀጥለውበታል። በኮሚሽነርነታቸው በዓለም አቀፍ መድረኮች በየሀገሮቹ እየዞሩ ዓለም ድጋፉን እንዲሰጥ በእንባ ጭምር በመታጀብ የድረሱልን ጥሪ ማሰማታቸው ተቀባይነትም አግኝተው ለወገኖቻቸው እርዳታ እንዲደርስ ማድረጋቸው ገጸ ታሪካቸውም ያሳያል ማለት ነው። የእርዳታ ማሰባሰቢያና ማቋቋሚያ ኮሚሽንን ለ10 ዓመት ያህል እስከ 1975 ዓ.ም የመሩትና በ1976 ለሻለቃ ዳዊት ወልደ ጊዮርጊስ ያስረከቡት አቶ ሽመልስ ዳግም በወሎ፣ በትግራይ፣ በኦጋዴንና አፋር የተከሰተው ድርቅ 5 ሚሊዮን ሕዝብ ለረሃብ መጋለጡንና አስቸኳይ እርዳታ የሚያስፈልገው መሆኑን በ1975 ዓ.ም ይፋ አድርገው እንደነበርም ይነገርላቸዋል። የእርዳታ ማሰባሰቢያና ማቋቋሚያ ኮሚሽን ኮሚሽነርነታቸውን ካስረከቡ በኋላ ለ2 ዓመት ያህል የሕፃናት ኮሚሽን ኮሚሽነር ሆነው ሰርተዋል ማለት ነው። በዚህን ወቅት የሕፃናት አምባን በተደጋጋሚ በመጎብኘት ለሕፃናቱ የሚያስፈልጋቸውን ሁሉ እንዲሟላ ጥረት ያደርጉ እንደነበርም ይነገራል። የኢትዮጵያ ሕዝባዊ ዲሞክራሲያዊ ሪፐብሊክ ኢህዲሪ በተመሰረተበት ዋዜማ በ1979 ዓ.ም በዘውዳዊ ስርዓት በመመሪያ ኃላፊነት በሰሩበት የህዝባዊ ኑሮ እድገት ሚኒስተር፣ በደርግ የሰራተኛና ማህበራዊ ጉዳይ ሚኒስተር የተባለው ማለት ነው፣ ሚኒስተር ሆነውም ሰርተዋል ማለት ነው። በመልካም አስተዳደር ምስጉን ሰው እንደነበሩ ቢሮአቸውን በዕለተ ረቡዕ ለሁሉም ክፍት አድርገው ችግር አለብኝ ለሚሉ የሚቀበሉ የህዝብ አገልጋይ ነበሩ ብለው ምስክር የሰጡላቸው እንዳሉም በገጸ ታሪካቸው ተጠቅሷል። ኢህአዴግ በግንቦት 1983 ዓ.ም መንበሩን ስልጣን ከመያዙ በፊት ኢህዲሪ ባደረገው ሹምሽር ጠቅላይ ሚኒስተር የተደረጉት አቶ ተስፋዬ ዲንቃ ከሾሟቸው የካቢኔ አባላት መካከል አቶ ሽመልስ አዱኛን ምክትል ጠቅላይ ሚኒስተር ማድረጋቸው ይታወሳል። አቶ ሽመልስ ከመንግስታዊ ከፍተኛ ኃላፊነት ጡረታ ከወጡ በኋላ ድሮም በነበሩበት የበጎ ፈቃድ አገልግሎት በመሰማራት በልማትና በሰላም በሰብአዊነት መስኮች የላቀ አገልግሎት መስጠታቸውም ይነገርላቸዋል። በ1950ዎቹ መስራች የነበሩት የኢትዮጵያ ቤተሰብ መምሪያ ፕሬዝዳንት፣ የኢትዮጵያ ቀይ መስቀል ማህበር ፕሬዝዳንት፣ HIV ኤድስን ለመግታት የተቋቋሙ ኦሳ የተባለ አገር በቀል ተቋም የቦርድ ሊቀመንበር፣ ተፈጥሯዊና ታሪካዊ ቅርሶችን ለማስጠበቅ የተቋቋመው የኢትዮጵያ ቅርስ ባላደራ ማህበር መስራች ፕሬዝዳንትም እንደነበሩ ይነገራል። የዓለም አቀፍ ቀይ መስቀልና ቀይ ጨረቃ ማህበር ምክትል ፕሬዝዳንት፣ በኢትዮጵያ የዩኒሴፍ አማካሪ እንዲሁም በተለያዩ ዓለም አቀፍ ተቋማት በኃላፊነት ያገለገሉ ባለውለታም ናቸው። በ2002 ዓ.ም በተደረገው የህዝብ ተወካዮች ምክር ቤት ምርጫም በግል ተወዳዳሪ ነበሩ። በ1950ዎቹ መጨረሻና 60ዎቹ መጀመሪያ በቀዳማዊ ኃይለ ሥላሴ በጎ አድራጎት ድርጅት በኃላፊነት የሰሩት አቶ ሽመልስ አዱኛ የበጎ ፈቃድ አገልግሎት አስፈላጊነትን ሲያስተጋቡ ኑረዋል። እሳቸውም በንግግር ብቻ ሳይሆን በተግባርም አሳይተዋል። የገባነውን ቃልና መግለጫ በተግባር ካላሳየን ማድረግ ያለብንን ባለማድረጋችን የራሳችን ቃላት በእኛ ላይ ይፈርዱብናል ማለታቸውም ተመዝግቧል። ከአቶ ሽመልስ አዱኛ ጋር በ1982 አብረው የሰሩት አቶ ተስፋዬ ድረሳ የተባሉ ሰው በአንድ ወቅት ሲናገሩ አቶ ሽመልስ ሚኒስተር በነበሩበት ወቅት በሳምንት አንድ ቀን ጽሕፈት ቤታቸውን ለማንኛውም ኢትዮጵያዊ ክፍት አድርገው ያገለግሉ የነበሩ ሰው እንደነበሩ መስክረውላቸዋል። ሚኒስተር በነበሩበት ወቅትም ቢሮ ውስጥ ረቡዕ ረቡዕ ማንኛውም ኢትዮጵያዊ ባለጉዳይ ያነጋግረኝ ብለው ቢሮአቸውን ከፍተው ይጠብቃሉ። በጣም ችግር ላይ ያሉ ሰዎች ረቡዕ ረቡዕ ይሰበሰቡ ነበር። ብዙ ዓመት ማመልከቻ አስገብተው ሳይሳካላቸው የቀሩ ግን ተስፋ ያልቆረጡ ሰዎች በየተራ ወደ ሚኒስተሩ ቢሮ እየገቡ ቆመው አነጋግረዋቸው ይመልሷቸው ነበር። ብዙዎች እሳቸውን በማነጋገራቸው ብቻ ጉዳያቸውን የጨረሱ ያህል ተደስተው ነበር የሚመለሱት። ይህንን ምሳሌነት የወሰዱት ከእሳቸው ነው በማለት አቶ ሽመልስ የነበራቸውን የአገልጋይነት በጎ ልማድ አስታውሰዋል። ከ1977 እስከ 1979 በህንድ የኢትዮጵያ አምባሳደር ሆነው ያገለገሉት አቶ ሽመልስ አዱኛ ከ1979 እስከ 1983 የሰራተኛና ማህበራዊ ጉዳይ ሚኒስተር ሆነው ሰርተዋል። ዘርፈ ብዙ የበጎ ፈቃድ አገልግሎት ስራዎች ላይም ስለ መሳተፋቸውና ልዩ ልዩ እውቅናዎችን ስለማግኘታቸው ታሪካቸው ያስረዳል። ስለ ደጉ የህዝብ አገልጋይ ስለ አቶ ሽመልስ አብረዋቸው የሰሩና የስራ ትጋት በቅርብ የሚያውቋቸው የሚናገሩት ሐቅም ነው። በድርቅ የተጎዱ ሚሊዮኖችን አብልተውና አጥተው ከሞት የታደጉ አቶ ሽመልስ አዱኛ የሰራተኛና ማህበራዊ ጉዳይ ሚኒስተር ኃላፊ ሆነው ሲሰሩም በመልካም አስተዳደር ምስጉን ሰው ነበሩ ማለት ነው። አቶ ሽመልስ አዱኛ የኢትዮጵያ ቀይ መስቀል ማህበር ከፍተኛ የስራ ኃላፊ በመሆን የኢትዮጵያ የቤተሰብ መምሪያ መስራችና የመጀመሪያው ፕሬዝዳንት በመሆን እንዲሁም በሌሎች የሀገር ውስጥና ዓለም አቀፍ ተቋማት በኃላፊነት ደረጃ ስለማገልገላቸው ልጃቸው አቶ ብሩክ ሽመልስም ተናግረዋል ማለት ነው። በሌላ በኩል አቶ ሽመልስ አዱኛ በኢትዮጵያ ቅርስ ባለአደራ ማህበር ከ1989 ዓ.ም ጀምሮ በአባልነትና ለተከታታይ ዓመታት በስራ አመራር ቦርድ ፕሬዝዳንት በመሆን አገልግለው የነበረ ሲሆን በኢትዮጵያ ቅርስ ባላደራ ማህበር በነበራቸው የአባልነትና የኃላፊነት ቆይታ የማህበሩን ዓላማ ለማሳካት ከፍተኛ ሚና ተጫውተዋል ማለት ነው። ለአብነት ያህል ለማህበሩ ከፍተኛ አባላትና ደጋፊዎች በማፍራት በእንጦጦ የተፈጥሮ ፓርክ የመጀመሪያውን ችግኝ ጣቢያ በማቋቋም ለታለመለት ዓላማ ምቹ እንዲሆን የተሟላ መሰረተ ልማት እንዲኖርም አድርገዋል ማለት ነው። የማህበሩን ልዩ ልዩ ተግባራት ለማሳለጥ ይረዳ ዘንድም ከተለያዩ ኤምባሲዎች ጋር መልካም ግንኙነት በመፍጠር አዲስ የመስክ መኪና ማስገኘት ችለዋል። በተጨማሪም በሀገር ደረጃ የተለያዩ ታላላቅ የበጎ አድራጎት ተግባራት ላይ ተሳትፎ የነበራቸው ታላቅ ሰው እንደነበሩም ይነገራል። አቶ ሽመልስ በሕይወት ዘመናቸው ላበረከቱት የላቀ አገልግሎት ከተበረከቱላቸው ሽልማቶችና እውቅናዎች መካከልም ዓለም አቀፍ የቀይ መስቀልና ቀይ ጨረቃ ማህበር፣ የሄነሪ ዱናንት የላቀ የሰብአዊ አገልግሎት ሜዳሊያና የጅማ ዩኒቨርሲቲ የክብር ዶክትሬት ይገኙበታል ማለት ነው። ታህሳስ 15 ቀን 2017 ዓ.ም በተወለዱ በ89 ዓመታቸው ያረፉት አቶ ሽመልስ ስርዓተ ቀብራቸውም በመንበረ ጸባዖት ቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጽሟል። በሀገር ባለውለታነታቸው በበጎ የሚጠቀሱት አቶ ሽመልስ አዱኛ የአራት ወንድና የአንድ ሴት ልጅ አባት እንደነበሩም ይነገራል። እኛም በዚህ ለሕዝብና ሀገራቸውን መልካም ያደረጉና በተሰማሩበት ዘርፍ ሁሉ የማይነጥፍ አሻራ ማኖር የቻሉ ግለሰቦች ታሪክ አንስተን ለአበርክቷቸው ክብር በምንሰጥበት የባለውለታዎቻችን አምድ በበጎ አድራጎት ስራቸው የሚታወቁትን የኢትዮጵያውያን ሁሉ ባለውለታ አቶ ሽመልስ አዱኛን ለነበራቸው ዘመን ተሻጋሪ አስተዋጽኦ አመስግነናል። ሰላሙን ሁሉ እየተመኘን የዛሬውን ዝግጅታችን እዚህ ላይ ቋጨን።